ዶክተር ዮሐንስ ብርሃኑ እባላለሁ። የምሰራባቸው ቦታዎች አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል እሰራለሁ፣ አስተምራለሁ። በተጨማሪ ደግሞ እዚህ ላንሴት አጠቃላይ ሆስፒታል ውስጥም በሙያ ያገለግላለሁ። የጉበት ቫይረስ የምንላቸው በቫይረስ ምክንያት የሚመጡ ጉበታችን ላይ ጉዳት ሊያመጡ የሚችሉ የበሽታ አይነቶች ናቸው። በአሁኑ ጊዜ እስከ 7 አይነት የጉበት ቫይረሶች አሉ ብለን እናምናለን። ከነዛ ውስጥ በጣም አስፈላጊና ረጅም ጊዜ በመቆየት ጉዳት ያመጣሉ ብለን የምናስባቸው hepatitis B እና hepatitis C የሚባሉ ቫይረሶች ናቸው። ተደጋጋሚ ጉበት ላይ ጉዳት በማምጣት ጉበታችን አሰራሩን የሚያስተጓጉሉ፣ እንዲያውም በተጨማሪ ደግሞ የጉበት ካንሰርንም ሊያመጡ የሚችሉ ቫይረሶች ናቸው። በስርጭትም ደረጃ በዓለም ላይ በብዛት የሚታዩ የቫይረስ አይነቶች ናቸው። እነዚህ hepatitis B እና hepatitis C የምንላቸው ቫይረሶች መተላለፊያ መንገዳቸውን ስናስብ አሁን hepatitis B ብዙ ጊዜ የሚተላለፈው በደም contamination ምክንያት በግብረ ስጋ ግንኙነት ሊተላለፍ ይችላል። በተጨማሪ ከእናት ወደ ልጅም የመተላለፍ እድል አለው። Hepatitis C ም somehow ተመሳሳይ የሆነ የመተላለፊያ መንገዶች አሉት። በብዛት በድሮ ጊዜ በተለይ በደም transfusion ምክንያት በብዛት ይተላለፋል። በመርፌ በደም contamination ምክንያትም የመተላለፍ እድሉ ከፍተኛ ነው። ግብረ ስጋ ግንኙነት የመተላለፍ እድል ቢኖረውም እንደ hepatitis B ከፍተኛ አይደለም። የትኛው ቫይረስ ነው በብዛት የሚታየው የሚለውን ነገር ስናስብ hepatitis B በተለይ በዓለም ደረጃ በጣም በብዙ ሰዎች ላይ የሚታይ ነው። በእኛም ሀገር ውስጥ እስከ 10% የሀገራችን ሕዝብ በዚህ ቫይረስ ተጠቅቷል ብለን እናስባለን። Hepatitis C ም በብዛት የሚታይ በሽታ ነው። ነገር ግን በስርጭቱ አንጻር እንደ hepatitis B ከፍተኛ የሚባል አይደለም። በእኛ ሀገር ባሉ ጥናቶች እስከ 0.9 እስከ 1% ያህል ህዝብ በዚህ በሽታ ተጠቅቷል ተብሎ እናምናለን። እነዚህ በሽታዎች አንዳንድ ጊዜ ምንም አይነት ስሜት ወይም ምልክት ሳያሳዩ ሰውነት ውስጥ ከባድ ጉዳት፣ ጉበት ላይ ከባድ ጉዳት ሊያመጡ የሚችሉ ቫይረሶች ናቸው። Hepatitis B በተመለከተ ግን በአጭር ጊዜ ውስጥ ሰው እንደተያዘ አንዳንድ ምልክቶችን ሊያሳይ ይችላል። አይን ቢጫ መሆን፣ ማቅለሽለሽ፣ ማስመለስ ስሜት፣ አልፎ አልፎ የትኩሳት ሁኔታ፣ በቀኝ በኩል የሚሰማ የሆድ ህመም፣ እነዚህ እነዚህ ስሜቶች የተወሰኑ ሰዎች ላይ ሊታዩ ይችላሉ። ግን በአብዛኛው በተለይ የቆየ አይነት የጉበት ቫይረሶች ምንም አይነት ስሜት ሳያመጡ ቆይተው ከባድ ጉበት ላይ ከባድ ጉዳት ከደረሰ በኋላ ብቻ የሚታዩ ምልክቶችን ሊያሳዩ ይችላሉ። የቆየ ከባድ ጉዳት ጉበት ላይ ሲደርስ ከሚታዩ ምልክቶች ውስጥ አንዱ አንደኛ አይን ቢጫ መሆን ሊከሰት ይችላል። የምግብ ፍላጎት መቀነስ፣ ሰውነት መክሳት፣ አንዳንድ ጊዜ ሆድ ውስጥ ፈሳሽ መጠራቀም፣ እግር ማበጥ፣ አልፎ አልፎ ደግሞ ደም ማስመለስ ሁኔታዎችን ሊያስከትሉ ይችላሉ። ሕክምናውን በተመለከተ ማንኛውም ሰው በተለይ hepatitis B በስርጭት ደረጃ ብዙ ሰዎች ላይ ስለሚታይ በሽታ ስለሆነ check እንዲደረግ እንመክራለን። አንድ ጊዜ ሰው በሽታው ከተያዘ በኋላ በሕክምና በምናደርጋቸው ምርመራዎች አንደኛ ቫይረሱ መኖሩን አረጋግጠን፣ የቫይረሱን መጠን አይተን፣ ያደረሰውን ጉዳት በማየት አስፈላጊ ሆኖ ሲገኝ የሚሰጡ በታብሌት መልክ የሚወሰዱ ውጤታማ የሆኑ መድኃኒቶች አሉት። ስለዚህ በነዛ መድኃኒቶች ሊደርስ የሚችለውን ጉዳት መከላከል ይቻላል። የሰው ደም እንዳይነካን መጠንቀቅ፣ ሰዎች contaminated የሆኑ መርፌዎችን አለመጠቀም፣ በተጨማሪ ደግሞ በግንኙነት ጊዜ መተላለፍ እድልም ስላለው protective method ኦችን እንደ ኮንዶም መጠቀም፣ እነዚህ እነዚህ ነገሮች በተለይ hepatitis B ለምንለው ቫይረስ ይረዳሉ። በተጨማሪና እንደውም በከፍተኛ ሁኔታ ደግሞ ጥቅም ያለው ነገር ክትባት፣ ራስን አውቆ የሚያስፈልጉትን ክትባቶች መከተብ በጣም አስፈላጊ ነው። ክትባት የሚሰራው ለ hepatitis B ነው። Hepatitis C እስካሁን ድረስ ክትባት የተገኘለት በሽታ አይደለም። ነገር ግን early ራስን check በማድረግና የሚያስፈልጉ ሕክምናዎችን በማድረግ ሊደርስ የሚችለውን ጉዳት መከላከል ይቻላል።